ከህፃን ሄቨን ጉዳይ ጋር ተያይዞ ድርጊቱን ፈጽሟል የተባለው ግለሰብ ባለቤት ዛሬ ላይ interview ሰጥታ ነበር እንደምታውቁ። እና የሰማሁት የሆነ ሰዓት ላይ ያወራችሁ ነገር ምንም የማይገባ፣ ግራ የሚያጋባና በምንም መልኩ ልረዳው ያልቻልኩት ነገር ላሰማችሁ።
በ5 ዓመቷ የመደፈር አደጋ ደርሶባት ነበር። አሁን 7 ዓመቷ ነው እና እናትየው ልብስ ልታጥብ ስራ ሄዳ
የምንፈልገው እኛን እንድታዝን እና ቤተሰብ እንረዳለን፣ የምንፈልገው ገንዘብ ታገኛለህ ምናምን ብለው ከዛ በቃ ያዙኝ። እኔም እምቢ ስላቸው
ለምን?
ደፈሩኝ ማለት ነው። ለሶስት ተጫወቱ።
ወንዶቹ?
አዎ።
እሺ።
የህፃኗ ልጅ ማህፀን እንደዚህ ነው የተከፈተው። ገባችሁ? እንደዚህ ነው የተጫወቱባት። የምትችሉ ከሆነ
ከሰማነው interview 17 ዓመት ልጅ ህፃኖች የምትጠብቅ ሁልጊዜ አለች። የ17 ዓመት ልጅ ጡቶ ያበጠ ልጅ ነው ዳበስ ዳበስ ማድረግ ያለበት፣ የ8 ዓመት ልጅ መድፈር ያለበት ጎበዝ።
ሰላም ጤና ይስጥልኝ። እንዴት አላችሁ? ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁኝ። በተለይ ትናንትና እንግዲህ እንደተመለከትነው በእዮሃ ሚዲያ ላይ የአስገድዶ ደፋሪው ባለቤት ቀርባ አብራርታ ነበር። ታዲያ ይህን የተመለከቱ ሰዎች በጣም ቁጣቸውን ጭምር ሲገልጹ አይተናል፣ ተመልክተናል። ስለዚህ እነሱን መነሻ አድርገን ሀሳብ አስተያየታችን እንሰጣለን። ከዛ በተጨማሪ ግን ትናንትናም እንደነገርኳችሁ ቃል እንደገባሁላችሁ ወንዶችም ሴቶችም አስገድዶ መድፈር እየገጠማቸው ነው። ስለዚህ ከእነሱ እንጀምርና ቀስ እያልን ወደ ትናንትና ወደ ነበረው ቪዲዮ የምንገባ ነው የሚሆነው። ምናልባት ግን እንደ ጥያቄ የሚጠይቃችሁ ምችል ከሆነ ዛሬ ማታ ቀጥታ ስርጭት ገባለሁኝ ብዬ አስባለሁ። ፈቃዳችሁ ከሆነ አዎ ግባና እንመልከተው የምትሉኝ ከሆነ አብረን ገብተን የምንመለከተው ነው የሚሆነው። ሰፋ ያለ የ1 ሰዓት ከ40 ቪዲዮ ስለሆነ አብረን ቀጥታ እንዴት ይመስል ነበር የሚለውን ስሜቱን እኩል እያየ ነው እኩል ብንጋራው ጥሩ ነው ብዬ አስባለሁኝ። ቀጥታ ወደ ዝግጅታችን እንግባ።
ቤተሰቦች ሰራተኛ ስትቀጥሩ ጥንቃቄ አድርጉ፣ ጊዜው ከፍቷል። የሄቨን ጉዳይ ወደ ሚዲያ ከመጣ ወዲህ አንድ ቤተሰብ ይህንን ጉዳይ አጋልጧል። እዚህ ምስሉ ላይ የምትመለከቷት የቤት ሰራተኛ ነች። እንዲሁም ቤት ውስጥ የ3 ዓመት ህፃን ልጅ አለ። እናትና አባቱ ወደ ስራ ሲሄዱ ጠብቃ ልብሷን አውልቃ እንዲሁም የእሱንም ልብስ አውልቃ እላዩ ላይ አስተኝታው እራሷን አርክታለች። ቤተሰቦች የልጆቻችሁን ሁኔታ ተከታተሉ። በተለይ የምትቀጥሯቸውን ሰራተኛ በደንብ ማወቅ አለባችሁ።
ያልገባኝ ነገር የ3 ዓመት ህፃን ልጅ ምንድን ነው ስሜት የሚያስረካ? ምን እንዲሆን? አንዳንዴ እኮ ሰው አእምሮውን ሲትት ጥግ ድረስ ነው ብዬ አስባለሁ። ይችንን ደግሞ እንስማት።
ሰርቪስ ልጆች ያደርሳል።
ዮሴፍ ማለት ባለቤት
ዮሴፍ ማለት ባለቤቴ ነው። ከዛ እሷ መጨረሻ ነው። ትምህርት ቤቱም እዛው ነው። ሽሮ ሜዳ አዲስ ተስፋ ትምህርት ቤት ይባላል። ቅርብ ስለሆነ ደውል ሲደወል ነው ሁሌ የምትወጣው፣ ቅርብ ነው። ጥያት ነው የሄድኩትኝ። ቢሮ ሁሌ እደውልላታለሁ። ስደውል የዛን ዕለት ጥር 29 ላይ ስደውል ስልኳ አይነሳም። አይ በቃ ይቺ ልጅ ትምህርት ቤት ሄዳ ነው አልኩኝ። ያው ቢሮ ሁሌ እንደምቆየ ቆይቼ 10 ሰዓት ወደ ቤት የመጣው። ስመጣ ሁሉንም ድሮ እንደምዘጋው ከፋፍቼ ገባው። ወደ ሳሎን ግን ስገባ መብራት በርቷል። ቃልዬ ተኝታለች። እኔ ተኛች ነው መሰለኝ። ቃልዬ ቃል ቃል ተኝተሽ ነው ተነሺ፣ ቃልዬ ተነሽ ተነሽ ስላት ምንም እንትን አትልም። ቃል ብዬ ቅፍ ሳረጋት አፏ ውስጥ ኮፍያ ተጠቅጥቋል። ቀኝ እጇ ወደ ኋላ እንትን ብሏል። ቀኝ እጇ ተሰብሯል። ቀኝ እጇ እዚህ መገጣጠሚያው ላይ እንዲህ ወደ ኋላ አድርገዋል። ቃል ብዬ እንትን ስል በኋላ ጮኩ ሳይ ጉያዋ ስር የመፈትፈት ነገር የመጫር ነገር በጣም በቃ እንትን ብሏል። እሱን ስነካው ሻካራው ልነግራችሁ አልችልም። ቃል ቃል ብዬ በኋላ አላዩ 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 እየጮኩኝ ሄጄ በሩን ስደልቅ እሱ ምንም አላዩ ቃልዬ ምን ሆናብኝ ነው አላዩ አላዩ አላዩ። እሱ እንግዲህ አቅራቢን ጎረቤት እሱ ስለሆነ ስጠራ ምንም አላዩ ያክስቴ ልጅ ነው፣ በእናቴ ያክስቴ ልጅ ነው። አላዩ አላዩ አብረን ነው የምንኖረው። እኔ እሱን ቤት ተከራይቼ ነው፣ የቀበሌ ቤት ነው ተከራይቼ ነው የምኖረው። አላዩ አላዩ ስል ምንም ከዛ ጩኸቴ ለቀኩት። እገባለሁ እወጣለሁ። ሰው በቃ ምድረ ሽሮ ሜዳ አንድ አልቀረም። ግቢው በቃ ጥልቅልቅ ብላለች በሰው።
ገባሁኝ። ወይኔ ሞታለች ተደፍራለች ይላሉ። እኔም ገባው እንትን ልል በቃ ሰው ያዘኝ። Faint ሰርቼ ወድቄያለሁ። እኔ አባዲና መጣ እንትን ተባለ። ያው ይዘዋት ሄዱ። እኔ የት ይዘዋት እንደሄዱም አላውቅም። ማረፏን ወዲያውኑ እኔ ያወቅኩት። ሞታለች ምናምን የሚባል ተደፍራ ነው ምናምን ሲባል ያው ሰማ። ማን ነው ደፋሪው? እንዴት አልኩኝ። ለባለቤቴ ይደወል፣ ለዮሴፍ ለባለቤትሽ ይደወል ተባለ። ለባለቤቴ ተደወለ። ቃል ኪዳን ደክማለች ና ተባለ። መጣ እስከሚጣራ ይዘንህ እንሄዳለን ተባለ። እሱን ይዘውት ሄዱ። የቃል ኪዳን ውጤት ሌሊት አደርን። ያው ከህዝብ ጋር በማግስቱ ውጤቷን ሰማሁ። እንደተደፈረች ታንቃ አፏ ውስጥ ጨርቅ እንደተጠቀጠቀ ማን ነው ደፋሪው አልኩኝ። በቃ ራሴን አላቅም። ያ ልጅም ያድራል ይውላል። አላዩ ሞገስ አልመጣም።
መጀመሪያ ስትጠሩ የነበረው?
አዎ፣ መጀመሪያ ስጠራው የነበረ አላዩ ሞገስ ከቤት ወጥቶ የማያውቅ ልጅ የለም። በቃ ማን ልጠርጥር? እንዴት ያሉ
በጣም እንግዲህ ልጇን አስገድደው ከደፈሩባት በኋላ እንደሞተች ሰማች። ፍትህ የት ደረስሽ የሚያስብል ጥያቄ ነው። እስቲ ወንዶች ላይ የሚደርሰው ሌላ ነው የምንመልከት።
እንዴት ነህ ልኝ እኔ አባት?
ሰላም ነው።
እኔ መልእክተኛው ነው የምባለው። ሚዲያ ላይ ይሰራለሁ። እንደዚህ አይነት ነገሮችን እንደ ወንድም አጫውተኝ እስኪ።
አይ፣ የዛሬ 18 ዓመት በፊት ነው ችግር እዚህ አዲስ አበባ የመጣሁት።
የት ነበር የምትኖረው?
ጎጃም ዳሞት እና እናቴን ለመርዳት ነው 15 ዓመት ሆኜ እዚህ የመጣሁት።
በ15 ዓመት ነው እዚህ የመጣው? እሺ።
ቀን ስራ መስራት አልችልም። ሰው አልቀጥራለ የዛን ሰዓት ልጅ ስለሆንኩ እና ጎዳና ወጥቼ ነበር።
እሺ። አይ እነሱ አልፈልግም። እሺ ንገረኝ።
ዘመድ የለኝ ምን የለኝ፣ በቃ ጎዳና ወጣሁ። በዛ ሰዓት ላይ ጎዳና እዚህ በመጣ በአንድ ወሩ ሰው ለስራ እንውሰድ ምናምን ብሎኝ ከመንገድ ወሰዱኝ። ቤታቸው ምሽት 2 ሰዓት አካባቢ ነው።
ማታ። እሺ።
በመኪና ማለት ነው። እዚህ ምንድን ነው ያለው እንትን ሾላ ገበያ ይባላል፣ ሾላ ይባላል እንትን ከዮሐንስ ቤተክርስቲያን ወደ ላይ እና ወደዚህ ወደ ዮሐንስ እየመጣሁ ያለ መኪና ውስጥ አስገቡ ይግባ ብሎኝ ቤት ወሰዱኝ። ከዛ ሻወር ወሰድኩ። ሻወር ወሰድ ብሎኝ ማለት ነው
እነሱ። እሺ።
ሻወር ወስጄ ስመጣ እነሱ ጋር አስቀመጡ። ቢራ ጠጣ ምናምን አሉ። እነሱ እየጠጡ ነበር። ከዛ አልጠጣም ምናምን ስላቸው እኛ የምንፈልገው እኛ እንድታዝ እና ቤተሰብ እንረዳለን፣ የፈለገው ገንዘብ ታገኛለህ ምናምን ብለው ከዛ በቃ ያዙኝ። እኔ እምቢ ስላቸው
ለምን
ደፈሩኝ ማለት ነው። ለሶስት ተጫወቱብኝ አዎ።
ወንዶቹ። እሺ።
ብቻ ለመብራት የሚከብድ ነው።
የኔ አባት ስንት ናቸው?
ሶስት።
ለሶስት ደፈሩ።
አንዱ እንግሊዘኛ ነበር የሚያወራው።
እሺ።
ደፍረውኝ በቃ እኔ አልቻልኳቸውም። ታግዬ ምናምን እንደዚህ እንደዚህ አስሮ እንደዚህ አስጎንብሰው ምናምን እየገረፉኝ እንደዚህ ሰውነት ሲንቀጠቀጥ ሲዝል በሽቦ እየገረፉኝ ምናምን በቃ እኔ ራሴን እስከምስ ብዙ አመት በቃ ተሰቃየሁ። በዛ ምክንያት ሜዳ ላይ ነው የጣሉኝ። ዮሐንስ ቤተክርስቲያን ወደ ታች በኩል ገንዳ አለ። እዛ ገንዳ ስር ነው ያገኘሁት ራሴ። በቃ መራመድ አልችልም ስለሚያቃጥለኝ በጣም ነበር።
የኔ አባት
ማንም የሚረዳ የለም። እናቴ እኔን አታውቅም። አሁን በሕይወት ልኑር እሱ ነው የሚያናድኝ፣ መኖሩ አይደለም ብሞት ነበር የሚሻለኝ።
መኖርህን አታውቅም።
እና በቃ ተሰቃየሁ። ለ6 ወር አልተኛ እና አልንቀሳቀስም ነበር። ራሴ ላይ ነበር የምጸዳደው። ጎዳና ከፋይ እንትን ላይ ሳር ውስጥ ተኝቼ
የኔ አባት
መቆጣጠር የጀመርኩት በ8 ወሬ ነው። 8 ወር ምናምን ማንም ያለ የጠየቀኝ የለም። ምን ሆነ ነው የሚለኝ። እንደ የዛን ቀን ሰክሬ የተኛው ነው መሰላቸው ሰዎቹ። እስከ ዛሬ ድረስ እኔ ልቤን ያቃጥለኛል ሆዴ ለማን እንደማወራም ግራ ገብቶኝ እናቴም የት እንዳለው አታውቅም።
አሁን ሊስትሮ ነው የምትሰራው?
አዎ ሊስትሮ ነው የምሰራው አሁን።
የኔ አባት አሁን የት ነው የምትኖረው?
ቤተሰብ አለኝ። አሁንማ አንድ ልጅ ወልጃለሁ።
አሁን ልጅ ወልደሃል?
ምስኪን ሴት ከጎዳና ያወጣች።
አግብተሃል? አሃ።
ከሷ እሷ እና እኔ የተገናኘ ነው ጤና ጣቢያ ነው። ጎዳና እየተኛሁ ጤና ጣቢያ እንትን ወስድ ነበር።
ምን?
በሽታ ሲዞኝ ነበር እነሱ።
ማለት?
HIV በሽታ።
በዛ በደፈሩ ጊዜ ደግሞ HIV ኤድስ ደግሞ አስያዙ?
አዎ።
በጌታ ስም።
ጎዳና ላይ ተኝቼ ቲቢ በሽታም ሳምባ ይዞኝ በቃ ብዙ አመት ታመምኩ በዚህ በቲቢ ምክንያት ማለት ነው። ከአቅም በላይ እንትን ብሎ ከፍተኛ እንትን ሆኖ ጎድቶ ሳምባዬን በጣጥሶ፣ ምክንያቱም ብርድ ነበር ጎዳና ላይ ነበር።
እኔ ግን ምን አይነት ነውር ነው ግን?
እና
እንደዚህም አይነት ሰዎች አሉ ግን ምን አይነት ክፋት
ላይ ላይ ቢራ እየደፉ እየተሰበሩብኝ ነበር። ሰው አልመስላቸውም ነበር። በዚህ ምክንያት ተሰቃይቻለሁ። መከራ አይታ ያሳደገች እናቴ እስካሁን አልረዳኋትም። እሱ ነው ረስቻት ነበር። አሁን ሰው ነግሮኝ ነው ቤቷ ወድቋል፣ ልጄ ሙቷል እያለች ነው ምናምን አሉ። አያውቁኝም። እኔ ዝም ብዬ ሀገር ሰው አግኝቼ ስጠይቅ እንዲህ እንዲህ አይነት ሰው ታውቃላችሁ ወይ ልጄ ሙቶብኝ የሄደበት ቦታ እያለች ቤቷ እያፈሰሰ መከራ እያየች ነው። ልጇ የት እንደሄደ አታወቅም ምናምን፣ ግን እኔ ነበር።
አሁን እናትህም አያውቁም የት እንዳለ?
አያውቁም። ምን ታውቃለች? አሮጊት ናቸው።
ለምንድን ነው ያልሄድከው ወደ ቤተሰብ?
ምን ይዤ እሄዳለሁ?
አሃ፣ ምንም ሳንቲም አላገኘህም።
አዎ።
ለምንድን ነው አሁን ለመናገር የወሰንከው? ይሄንን ሚዲያ ላይ እንደሚወጣ ታውቃለህ። ለምንድን ነው የወሰንከው?
በቃ አሁን ሰው ልጆችን አይጠብቅም። በቃ 15 ዓመት 12 ዓመት ሳይሞላ ይለቋቸዋል። እዛ ብቻቸውን የሚሄዱት ልጆችን ይደፍራል ይይዞ ብዙ ሰው ነው ሞቶ የሚሞቱት። እኔ እንዲሁም በህይወት አለሁ። ደፍረው ጥለውን አስፋልት ዳር ነው የሚጥሉት።
የኔ አባት አይዞህ እሺ። እንግዲህ ማምሻም እድሜ አይደለ፣ ተስፋ እንዳትቆርጥብኝ።
አንተን ካወቅኩ መቅጣት ከጀመርኩ አንድ 6 ወር ምናምን ይሆነኛል። እዚህ የወደኩ ልጆችን ስታነሳ በጣም ነበር ደስ የሚለኝ። ቀስቅሰ እንደዚህ አንድ ጊዜ የሆነ ልጅ ቀስቅሰ ያስነሳው ልጅ ቀን የተኛው እሱ ሰነፍ ሆኖ አይደለም፣ ማታ ራሱን ሲጠብቅ ስላደረ ነው። ሰው አይረዳም። ይሄን
አይዞህ የኔ አባት። እሺ አሁን እኔ ትራንስፖርቱንም ብሰጥህ ወደ እናትህን ሄደህ ትጠይቃለህ?
ትልቁ ዓላማዬ አሁን እናቴ ጋር አንድ ቀን መሄድ ነው ሳትሞት።
አባት በዚች እስኪ ቤተሰብ ቢያንስ ሂደህ ይሄ
አይ አንድ ይበቃኛል። ሲጀምር
የኔ አባት ያዝ፣ ግድ የለም እቺ 20,000 ብር ናት። እሺ ተው ተው፣ እኔ ምንም አልፈልግም ከአንተ። ያዝ ይሄን።
ኧረ ይበቃል።
ያዝ።
ከኔ ባሱ ሰዎች አሉ ስጠኝ።
የኔ አባት ተው እናትህ ያዝ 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 የኔ ጌታ። በአጠቃላይ 50,000 ብር እሺ የኔ ጌታ። ይህ ሲያንስ ነው ይገባኛል።
ደም ነበር ሳለቅስ ነው አይ ብሎ የሚያዳምጠኝ እስካሁን አላገኘሁም። ጽፌላችኋለሁ ለብዙ ሰዎች፣ ዩቲዩብ ያላችሁ ሰዎች።
ከዚህ በኋላ እንዳልኩ ማምሻም እድሜ ነው። እሺ ከዚህ በኋላ ያለውን ጊዜ ቢያንስ በመልካም ለመኖር ሞክር። በቃ ያለፈ ያለፈ ነው። በዛ ነገር ላይ እንዳትቆም። ስልክ ቁጥር አለ?
አለኝ። 024 55 36 51።
እሺ account ስ?
1018 65 7 88 33።
ስምህ ማን ነው?
አልጋና።
አልጋና። በቃ ሰዎች ደግሞ ይህንን ያዩ ሰዎች እንግዲህ አይተው በእርግጠኝነት ያግዘዋል ብዬ ተስፋ አደርጋለሁ።
በቃ አሁን ይሄ ይበቃኛል። ሰው እንዲረዳኝም አሁን አልፈልግም። በቃ
የኔ አባት በቂም አይደለም።
ለእናቴ በቂ ነው። ይሄ እኔማ ሰርቼ እበላለሁ እየበላሁ አንተ ሰማኝ አንተ ከእግዚአብሔር ቀጥሎ
አባት
እግዚአብሔር ይስጥልኝ።
ብዙ እሺ የኔ አባት መልካም ጊዜ ይሁንልህ። ተው በእናትህ እኔ ምንም አላደረግኩልህ።
ገና ያልሰማናቸው በጣም ብዙ ጉዶች ይወጣሉ። በጣም ብዙ ጉዶች እየኖርን ያለው ይቺ ቅድስት ሀገር ተብሎ የምትኖርበት ሀገር ላይ ናቸው እየተፈጠረ ያለው።
ሰላም ሰላም፣ ውድ የቲክቶክ ቤተሰቦች፣ እዚህ ጋር የምታዩት እህቴ ፀሐይ ትባላለች። እቺ የምታዩት የ7 ዓመት ቆንጅዬ ልጅ ስምሽ ማን ነው? መሰረት ትባላለች። መሰረት በ5 ዓመቷ የመደፈር አደጋ ደርሶባት ነበር። አሁን 7 ዓመቷ ነው እና እናትየው ልብስ ልታጥብ ስራ ሄዳ ከስራ ስትመለስ ልጇ ተደፍራ ነው የገጠማትና 7 ወር አካባቢ ልጇን ስታሳክም ከቆየች በኋላ ከዛ በኋላ ክስ መስርታ ይኸውላ የምታዩት document የእሷ የልጅቷ document ነው። ሁለት ፌስታል ሙሉ የምታዩት document የክስ document ነው። እስካሁን ግን ፍትህ አላገኙም። ልጁም አልታሰረም። ግን እዛው የተደፈረችበት ሽሮ ሜዳ አካባቢ ልጁ አለ፣ ግን ፍትህ አላገኘውም። አሁንም ሕክምና ክትትል ላይ ነች። መጀመሪያ ጴጥሮስ ሳምባ ነቀርሳ በተለምዶ እዛው ሽሮ ሜዳ ያለው ሆስፒታል ነው። ቀጥሎ ደግሞ ፀሐይ የት ነበር? ቀጥሎ ቦሌ አራብሳ። ቦሌ አራብሳ። ከዛ ቦሌ አራብሳ ምን አሉሽ?
መሳሪያ የለም ብሎ ጳውሎስ።
መሳሪያ የለም ብለው ጳውሎስ ጻፉሽ እና አሁንም ሕክምና ላይ ነች ገና። ምንድን ነው የቀራት ሕክምና?
ሕክምና ትንሽ ሽንቷ ማታ ማታ ትጮዋለች። ከእንቅልፍ ብድግ ብሎ ከተነሳ ማለት ነው።
ሽንቷ ሲመጣ ይከብዳታል።
ይከብዳታል ማለት ዝም ብላ ትለቃለች።
እባካችሁ እባካችሁ እስቲ share share በማድረግ ፍትህ አሰጧቸው። ማነው ስሟ? መሰረት ተስፋዬ። መሲ፣ ምንድን ነው ያለሽ ልጁ? እስቲ በሰዓቱ መጥቶ እየተጫወሽ ነበር አንቺ? ከዛስ ምን አለሽ?
ናይ ከረሜላ ገዛለሁ ብሎ ጫካ ውስጥ አስገብቶ ደፈረ።
ጫካ ወሰደሽ። ታውቂዋለሽ ልጁ? ማን ነው ስሙ?
ሀብታሙ አንበሴ።
ሀብታሙ አንበሴ። ምንድን ነው የሚሰራው?
ሞተር።
ሞተር ይነዳል፣
ሳይክልም ይነዳል።
ሳይክልም ይነዳል። እስካሁን አልተያዘም አይደለ? አይዞሽ፣ እሺ፣ ይያዝልሻል። እሺ፣ እባካችሁ እባካችሁ እናቶች አባቶች እባካችሁ ፍትህ አሰጧቸው። ይሄ ሁለት document የክስ ቻርጅ ይዛ ልጇን ገና አሁን ድረስ እያሳከመች ያለች ልብስ አጥባ የምትተዳደር እናት ነች። ፍትህ አሰጧት። ሁለት document ወረቀት ይዛለች። እውነት እቺ ልጅ አድጋ ነገ ምን እንደምትሆን አይታወቅም። ሀገር ልመራ ትችላለች። ትልቅ ቦታ ትደርሳለች። እንደው ፍትህ አሰጧቸው ነው የምንለው። ፀሐይ የምትይው ምን አለ አሁን በስተመጨረሻ?
እኔ ማለት ያው እግዚአብሔር ካለች ህፃና ለእኔ ሰው ለኢትዮጵያ ነው ማለት ለኢትዮጵያ ማለት ተምራ ለኢትዮጵያ ታግዛለህ። እኔ አሁን አቅም የለም፣ ጉልበት የለም ማለት የሚያግዝ ሰው የለም፣ የሚደግፍ ሰው የለም። ከነጋ በየፖሊስ ጣቢያ፣ በየፍትህ ቢሮ፣ ፍርድ ቤት፣ የአዲስ አበባ ዙሪያ፣ በኦሮሚያ ዙሪያ እኔ የሚከሰሱ ቦታ የለም። ግን ፍትህ ያጣው ሴት ነኝ። እኔ ለእግዚአብሔር ሰጥቼ ያለው ንብረት ሁሉን ዘርፎ ህፃና ላይ ብዙ ጉዳት ደርሶ ነበረ። በእኔ ላይ ብዙ ጉዳት ደርሶ ነበር። ከአቅም በላይ ነው።
እሺ አሁን ሰዎች እሺ ፀሐይ፣ ሰዎች መርዳት ቢፈልጉ ስልክ አለሽ?
አለ።
እሺ ጮክ ብለሽ ተናገሪ።
0932080302 ስልኩ ያው።
እባካችሁ ለዚች ታዳጊ ስትሉ ይህን ቪዲዮ share share በማድረግ ተገቢው አካል እንዲያያት፣ መርዳት የምትፈልጉ ይኸው ስልኳን ተናግራለች። ለዚች ህፃን ግን እባካችሁ ፍትህ አሰጧት። አሁን ድረስ እያመማት ያለች ህፃን ነች። እናመሰግናለን።
ፊቷን መሸፈኑ በጣም አድንቄዋለሁ። በእውነት እግዚአብሔር አክብርልኝ ወንድማችን። ያ at least ጩኸት ሲጮህ ጩኸት ሲመጣ ይጮሃል። ሲጮህ ደግሞ ፍትህ ይገኛል ብዬ አስባለሁ። ስለዚህ በተቻለ መጠን እንጩህ፣ እንደ አቅማችን የምንችለው እናድርግ። በተቻለ መጠን እባካችሁ ዝም አንበል። At least የምንችለው እንደ አቅማችን መድረስ ያለበት አካል ጋር እናደርሰው። አስቡት፣ ይቺ ህፃን ልጅ ከ5 ዓመቷ እስከ 7 ዓመቷ ድረስ 2 ዓመት ሙሉ እየተሰቃየች ናለች። ሌሊት ሌሊት ትሰቃያለች፣ ታለቅሳለች፣ ሽንት ሲመጣባት ትጮኻለች። አስቡት፣ እኔ አንድ ቀን ከትናንትና በስቲያ እኔ ልጅ አሞብኝ ስላደርኩ እንዴት እንዳደርኩኝ እናውቀዋለሁ። እንኳን አይደለም 2 ዓመት ሙሉ ሽንት በመጣባት ቁጥር ላይ የምታለቅስብኝ ልጅ ኖሮኝ ይቅርና ማለት at least ሰብአዊ ስሜቱ ባይጠፋብን ጥሩ ነው ብዬ አስባለሁ።
በነገራችን ላይ የደቦ ፍርድ በህዝብ ዘንድ በፍጹም ሊለመድ የማይገባው በጣም ዘግናኝ አካሄድ ነው። እንደውም ከሚፈጸሙ ወንጀሎችን በላይ ነጋችንን አስፈሪ የሚያደርገው እንደዚህ ያሉ የደቦ ፍርዶች ናቸው። የሆነ ጊዜ ላይ ህንድ ሀገር አንዲት ህፃን በአምስት ወንዶች ትደፈራለች። መንግስትም የደፈሩት ሰዎች ላይ ተመጣጣኝ እርምጃ ሳይወስድ ይቀራል።
የመንግስት ዝምታ የመረረው ህዝብ ደግሞ ልክ ዛሬ እኛ ጋር እንዳለው ይቆጣል ማለት ነው። ከዛ መንግስት ህግን ካላስከበረ እኛ እናስከብራለን በማለት የ WhatsApp group ከፍተው እየተወያዩ ራሳቸው እርምጃ መውሰድ ይጀምራሉ። ፍትህ ፍለጋ የተከፈተው የ WhatsApp group ም በጣም ያድጋል። ሁሉም የሚያውቀውን ደፋሪ መጠቆም ይጀምራል። ከመንግስት አልመጣ ያለውን ፍትህ ህዝብ ራሱ ለመስጠት ይሞክራል ማለት ነው በዚህ የ WhatsApp group አማካኝነት። ከዚያም group ኡ በዛ ሞቅታ ውስጥ በነበረ ሰዓት አንድ የ group አባል ሙስሊሞች እኮ እኛ የምናመልካቸውን ላሞችን ይበላሉ ብሎ ከፎቶ ጋር group ኡ ላይ ይለጥፋል ማለት ነው። በዛች አንድ ልጥፍ ምክንያት እልፍ ሙስሊሞች ተገደሉ። አንዲት የተደፈረች ህፃናትን ጉዳይ ለመሞገት የወጣው ህዝብ በጣም ብዙ ህፃናትን ገሎ ገባ። ዛሬም እኛ ጋር የተጀመረው የመንጋ ፍርድ ባለበት አይቆምም። እገሌ ሉጢ ነው፣ እገሌ 666 ነው፣ እገሌ የዚህ ብሔር አባል ነው እየተባለ መቀጠሉ አይቀርም። ልክ አሁን እንደምትመለከቱት ሰዎች የሚጠሉትን ሰው ፎቶ ሁሉ አርገው account እየከፈቱ comment ማድረግ ጀምረዋል፣ ሰውየውን ለማስጠቃት ማለት ነው። ልክ እንደዚህ የሚቀጥል ጉዳይ ነው። የደቦ ፍርድ እጅግ በጣም መጥፎ ነገር ነው። ህግ የተጻፈ ነገር ነው፣ ይሻራል፣ ይለወጣል። አጋጣሚዎችን እንዴት መጠቀም እንዳለብን ብናውቅ ኖሮ እስከዛሬ ድረስ ህፃን ደፍሮ ለገደለ ሰው ተመጣጣኝ ቅጣት ማይሰጥ ህግ አቅፈን አንቀመጥም ነበር። ኢትዮጵያ ላይ ህፃን ሲደፈር የመጀመሪያ አይደለም፣ ግልጹን እናወራ ከተባለ ግን እስካሁን ለወንጀሉ ተመጣጣኝ ቅጣት ሲፈጸም ተሰምቶ አይታወቅም። ይህ ምን ያስተምረናል? አጋጣሚዎችን መጠቀም አንችልም፣ አጋጣሚዎችን ወደ ህግ መለወጥ አንችልም ማለት ነው። ማህበረሰብም ህግም ሀገርም እየጸናና እየጠነከረ የሚሄደው በሂደት ነው። በሂደት ውስጥ ያሉ ወሳኝ የለውጥ መነሻዎች ደግሞ እንደ ሄቨን ያሉ አጋጣሚዎች ናቸው። ዛሬ ላይ በሰለጠነው ዓለምና በእኛ መሀል ያለው ትልቁ ልዩነት ዋና መነሻ አጋጣሚዎችን በምን አይነት መንገድ መጠቀም እንደምንችል አለማወቃችን ነው። በነገራችን ላይ ምዕራባውያን ዘግናኝ ወንጀል ተፈጽመው ወደ ቁጣ ሲያመሩ የመጀመሪያ ጥያቄያቸው ምንድነው? ለወንጀሉ ተመጣጣኝ ቅጣት ያልሰጠውን ህጉን ወይም ደግሞ አስፈጻሚ አካልን እንዲነቀል መጠየቅ ነው። ወደኛ ስንመጣ ደግሞ እኛ ወንጀለኛው እንዲሰቀል መጠየቅ ነው። ሌላው ይቅርና ወንጀለኛውን ከሰቀልን በኋላ እንኳን ከዚህ በኋላ እንደዚህ አይነት ተመሳሳይ ወንጀል የሚፈጽም ሰው ቢሰቀል የሚል ህግ አውጥተን አንገባ። ዝም ብለን ነው የምንበተነው ያን ወንጀለኛ ካጠቃም በኋላ። ስለዚህ ህጉ አይቀየርም። ተመሳሳይ ወንጀሎች ድጋሚ ይፈጸማሉ። ተመሳሳይ ፍትህ ሳይሰጣቸው ያልፋል ማለት ነው። ህዝባዊ ቁጣ ሁሌ አይገኝም፣ ሁሌ አይቀሰቀስም። ሲቀሰቀስ ግን የሆነ ፍሬ ማፍራት አለበት። የተቀሰቀሰው ህዝባዊ ቁጣ እንደ ሄቨን ያሉ ሌሎች ህጻናት የሚጠብቅ ዘለቄታዊ ለውጥ ካላመጣ ምን ፋይዳ አለው? በዚህ መሃል ደግሞ የደቦ ፍርድ የህዝቡን ቁጣ ያለ ፍሬና ያለ ዘለቄታዊ ለውጥ የሚያመክን የሐሰት እርካታ ነው። የደቦ ፍርድ በህዝብ ዘንድ ሊለመድ የማይገባው በጣም በጣም ዘግናኝ አካሄድ ነው። ከሚፈጸሙ ወንጀሎችን በላይ የደቦ ፍርድን መለማመድ ለነጋችን እጅግ በጣም አስፈሪ ነው። የደቦ ፍርድ በጣም ክፉ ነው። የሰፈሩን ሴት መውጫ መግቢያ አሳጥቶ ሲላከፍ የከረመን ወመኔ በሴት መደፈር ዙሪያ እንዲፈርድ የዳኛ መዶሻ ያስጨብጠዋል። ሲጀመር ይጣፍጣል፣ የበደለን ይቀጣል። ሲያልቅ ግን ወደ መጠፋፋት፣ አይነ ውሃውን የጠላነውን ሁሉ ወደ ማጥፋት ነው የሚዞረው። ስለዚህ ለዚህ አይነት አጥፊ አካሄድ በመሀል ከተማ እድል መስጠት መጥፊያችንን የሚያፈጥን ነው። ሌባ እንኳን እጅ ከፍንጅ ተይዞ ሲደበደብ ተውት ሚል ሰው አለ፣ ዳር ዳር ላይ ቆሞ ማለት ነው። ይሄኛው የደቦ ፍርድ ግን በጣም አስፈሪ የሚያደርገው ምንድን ነው? ከደቦ ፍርዱም በላይ ከባድ የሆነ ማህበረሰባዊ ድጋፍ አለው። በፍጹም ልንለምደው የማይገባው ነገር በማህበረሰብ ዘንድ በዚህ ልክ ሲደገፍ በጣም በጣም አስፈሪ ነውና በተቻለ አቅም ህግ ላይ እናተኩር፣ ህግ ይግዛን። ህጉ ባያረካን እንኳን ህግ የሚለወጥ ነገር ነው። ቅድም እንዳልኳችሁ ህግ ላይ ጫና በማሳደር ቁጣችንን ዘለቄታዊ መፍትሄ ወደሚሰጠን እንደ ሄቨን ያሉ ብዙ ህጻናትን ወደሚጠብቅ ነገር ብንቀይረው መልካም ነውና በዛ መንገድ ብናየው ጥሩ ነው።
እዚህ እንቅስቃሴያችን መሆን ያለበት፣ ጩኸታችን ማሀየል ያለበት ህጉ ይጥበቅ፣ ህጉ ይሻሻል፣ ህጉ ይስተካከል ወደሚለው ነው ብዬ አስባለሁ።
ከምኑን ምኑን ነው ያካሄድሽው ሴትዮ? ከምኑ ምኑን ነው ያገናኘሽው? ሲቀጥል ደግሞ ይሄ ሁሉ ግርግር ሲፈጠር የአንቺ ባል ፊልም እያየ ነበር፣ ከቤት አልወጣም፣ ግን ግቢ ውስጥ ነበረ። ግቢ ውስጥ የነበረ ወንድ እሱ ብቻ ነበረ። ይሄ ሁሉ ሲፈጠር የእሷ ባል ከቤት አልወጣም guys። ይሄ ሁሉ ነገር ሲፈጠር ማለት ነው። ሆስፒታል ሲሯሯጡ ወደቀች፣ ምላሷን አወጣች ሲባል የእሷ ባል ከቤት አልወጣም። ሲቀጥል እሷ በቦታው ላይ እንደነበረችው ነው የምታወራው። ሲቀጥል የእሷ ባለቤት ነው እንጂ ባለስልጣን ወንድም ያለው እቺ የሟች እናት እኮ አይደለችም። ተበዳይ ነኝ ብላ እኮ ስትጮህ አንድ አመት እንዴ መቼም ፍርድ እኮ ሲከሱ ወይም ደግሞ ፍርድ ሲሰጥ እኮ ካለ አንድ ምክንያት አይደለም እኮ 25 ዓመት ፈርዳ ደፍራል ተብሎ የተፈረደበት። እንደው እግዚአብሔርሽን አለማፈርሽ፣ እንደው መድኃኒዓለምሽን አለማፈርሽ፣ የምታመልኪውን አምላክ አለማፈርሽ። እነሱ እንኳን ቢሉሽ እኔ ልጆች እናት ነኝ ብለሽ ጥግሽ ይዘሽ ቁጭ አትይም እንዴ? ዓይንሽን አጉረጥርጠሽ ዓይንሽን አፍጥጠሽ መተሽ ትመሰክራለሽ፣ እንደዚህ ታወራለሽ። ኧረ አለማፈራችሁ፣ ኧረ አለማፈራችሁ። አይደለም የልጅ አባት ለምን እናቴ አትሆንም? በድላ ከእሷ ጋር አልቆምም። እናቴ የወለደችኝ እናቴ ለምን አትሆንም? ሰው በድላ ሰው ባዘቃቂ ሁኔታ አሳጥታ ከእሷ ጎን አልቆምም። ቢያንስ ስሞት እኮ የሚሄድበት አምላክ አለኝ የምጠየቅበት። እኔ አንዳ ልሳንሽ ይቆለፍ። እኔ ሌላ ምንም አልልሽም። እውነት አንቺ በጣም የምታሳፍሪ ሰው ነሽ። የልጆ
ስላለበት አይደል? የዛለት ግን ግቢያችሁ ለምን ተዘጋ? እቤት ውስጥ የነበረው ወንድ ማን ነበር?
ባለቤትሽ ምን እያደረገ ነበር? ፊልም እያየ። እሺ፣ ፊልም እያየ፣ እሱ ፊልም እያየ ቤታቸው እዛ ጋር ሆኖ ሽንት ቤቱ እዚህ ጋር ሆኖ ሽንት ቤቱ ጋር ነው ወስዶ የጣላት አይደል? ስራውን ከጨረሰ በኋላ ሌላ ወንድ የለም ቤት ውስጥ እና ማን ነው የደፈራት? አልተደፈረች። ሕክምና የሚያሳየው እሺ፣ አለመደፈሯን አረጋግጪልኝ። አይ የኔ ባል አይደፍርም፣ 10 ዓመት አውቀዋለሁ።
ከኛ
እንኳን ነበርሽ ብሎ አስደነገጣት ጋዜጠኛ። እንዲች ማለት ነው አለች። ልክ ቦታው ላይ እንደነበረ ሰው ነው ታውቃላችሁ የምታወራው። ለባሏ ስትከላከል፣ ለደፋሪ ባሏ ልክ ቦታው ላይ እንደነበረ ሰው አልጮኸችም። ጮኻ አውቆ ነው ዝም ያለው። ለምን ደንዝዟል? ስለገደላት። እሱ ደፍሮ ብቻ ይተዋት ነበር። ግን አውሬ ስለሆነ ስሜቱን መቆጣጠር ስላልቻለ ከፊትም ከኋላም ስለደፈራት ስለተሰነጣጠቀች ደም በጣም ስለፈሰሳት በዛ ላይ እንዳትጮህ አሸዋ ሞልቶ ጉሮሯን ይዞ ስለነበር ሲደፍራት የነበረው እጁ ላይ ሞተችበት። ስለዚህ ደነገጠ፣ ፎቢያ ያዘው። ለዛ ሄዶ ቤት ተደብቆ ነበር ሶፋ ላይ አውቆ ፊልም ከፍቶ ፊልም እያየ ነው እንዲባል እየጮኸች እየሰማ ዝም ነው ያለው። አክስትየው እየጮኸች እየሰማ ቦታ ላይም ነበረች፣ ተባብረው ነው የደፈረው። I don't think so ቦታው ላይ ነበረች ብዬ አላስብም። ቦታው ላይ ከነበረች ከአበቀለሽ ጋር የሆነ የደም ጸብ አላቸው። እሷን ለመበቀል ነው ልጅየውን በባሏ ያስደፈረቻት ማለት ነው። እኔ ቦታው ላይ ነበረች ብዬ አላስብም። ቦታው ላይ አትኖርም፣ ግን ባሏን protect ለማድረግ ነው ይህን ደፋሪ ባሏን እየደፈረ እንዲኖር። ይቺ የሴት ጠላት ናት፣ ሴት አይደለችም እቺ። ልጆቹ አሁን በዚቺ ያፍራሉ። ነገ አድገው ይሄን interview ን የደፋሪ አባታቸውን ስትከራከር አደባባይ ወጥታ ሲያዩ ሴቶች ልጆቿ በእናታቸው ያፍራሉ። እቺ እናታችን አይደለችም ብለው ይክዷታል። ሞታም ቢሆን ይክዷታል። እናታቸው እንዲባሉ አይፈልጉም። እቺን አሳፋሪ እናት።
I agree፣ በጣም ነው የምስማማው በነገራችን ላይ። ከዛ በተጨማሪ በጣም የገረመኝ ነገር ደግሞ ወድቃ ነው የሞተችበት ያለችው ነገር በጣም ይገርማል። እውነት ወድቃ ነው የሚለው ነገር እስቲ ቪዲዮ እንመልከተውና እንመለስ።
ላይ የምትመለከቷት ሴትዮ የደፋሪው ባለቤት ነች። እንግዲህ በእዮሃ Entertainment ላይ ከ3 ሰዓት በፊት የተለቀቀ interview ነበር። በዛ interview ላይ እንግዲህ የሚገርማችሁ ነገር ህፃን ሄቨን ወድቃ ነው እንጂ ተደፍራ አይደለም የሞተችው የሚል ሀሳብ ስታነሳ ነበር ማለት በጣም የሚገርማችሁ ማለት ነው። በእውነቱ ማይመስል ነገሮች ስታወራ ነበረ። በቃ እዛው ታሪኮችን የፈጣጠረች በሚመስል ደረጃም ነበር ስትናገር የነበረው። እናም ስትቅበዘበዝ ነበር ማለት ነው። እንደው ሰው በዚህ ደረጃ የልጁን አባት ለመከላከል ተብሎ እንዴት እንደዚህ አይነት story፣ ማይመስል story ማለት ስትናገር የነበረው፣ ለምሳሌ ከዚህ ላይ ነው ወድቃ የሞተችው ነበር ስትል የነበረው ማለት እንኳን ከዚህ ላይ ሰው ወድቆ ሊሞት ማለት ነው ይቅርና ምንም ጭረት እንኳን የሚደርስባት አይመስለኝም ከዚህ ላይ ወድቃ ማለት እንኳን እስከ ሞት ደረጃ የሚያደርስ ነገር ማለት ነው። እንደምታዩት ማለት ነው እንደዚህ ብላ ነበር።
ከወደቀች በኋላ ምላሷን አወጣች። ካወጣች ሽንቷን ሸናች። ከሸናች በኋላ ካካ ብላ ውድቅ ብላ ዝም ስትል
እንግዲህ ምላሷን አወጣች፣ ከዛ ደግሞ ሸናች፣ ካኳን ተጠቀመች፣ ወደቀች። ምን አይነት አሁን ይሄ የማይመስል ነገር እኮ ነው እያወራች ያለችው እቺ ሴትዮ ማለት ነው። በጣም የሚገርማችሁ ነገር ማለት ከዛስ ደግሞ ከዚህ ደግሞ ወሰደቻትና አብራት የነበረችው እዛ አብራ የምትኖር ይዛት ሄደችና ጸበል ደፋችባት። ከዛ ደግሞ እምነት አደረገችባት አፍ ውስጥ። ሲጀመር እምነት አፍ ውስጥ ይደረጋል? እንደው ማይመስል ነገር ነው። ለምንድን አፍ ውስጥ የምታደርግባት ሲጀመር ለምንድን? ይህ ራሱ ሌላ ጥያቄ ነው። ሌላኛው ደግሞ እንደው ምርመራ ክፍል ከገባች በኋላ ህፃኗን ታቅፏት ነው የወጣችው። ታቅፋ ማለት እንግዲህ ሬሳ እኔ ታቅፎ ሲወጣ አይቼ አላቅም እና ማይመስል ነገር ነበር ስታወራም የነበረው። ሲቀጥል ደግሞ ፖሊሱ መጥቶ ከህፃናት የምስክር ቃልነት ሲወስድ ነበር። ሲጀመር የህፃናት ምስክርነት በየትኛው ህግ መሰረት ነው የተጀመረው? ህፃናት ምስክርነት መስጠት የጀመሩት ከየት ጀምሮ ነው? እና የምስክርነት ቃል ከህፃናት ሲወስድ ማለት ነው። ማይመስል ነገር ስታወራ ነበርና በአጭሩ እንዳለ የተፈጠረው story ነው። የልጇን አባት ለማዳን ተብሎ የተፈጠረ ታሪክ ነው። እና የሚገርማችሁ ማለት ነው ምንም አይነት evidence አላቀረበች፣ ምንም አይነት መረጃ የላትም። Just የሆነ ቪዲዮ ብቻ ግቢዋን ቀርጻ መጣች። ከዛ በዛ ላይ ነው story build ያደረገችው ማለት ነው። ምንም የማይመስል ታሪኮች ማለት ነው። እና የሕክምና ማስረጃው ራስ ስህተት ነው ምናምን እያለች ነበረ። ማይመስል ነገር ነበር ስታወራ የነበረው። በፍርድ ቤት ደረጃ የቀረበ ማስረጃ ማለት በደንብ ምርመራ ተደርጎበት የቀረበውን ማስረጃ ነው እንደዚህ ያለች የምትገኘው ማለት ነው። እና ምንም ያቀረበችው መረጃ የለም። Just story build አደረገች፣ እዛው መናገር ጀመረች ማለት ነው። ስለዚህ ትክክል ላለመሆኑ ራሱ የቀረበው ነገር ምንም አይነት evidence የላትም። እዛው የራሷን story telling ሰው እንዲያምናት ነው የጠበቀችውና ስትቅበዘበዝ እያያችኋት ነው እንግዲህ በዚህ ደረጃ ለመዋሸት በቃ የተደረገ ነገር ነው። ማይመስል ነገር ስታወራ ነበር። ሙሉ መስማት ትችላላችሁ። ጭራሽ የማያሳምኑ ነገሮች ነበር ስታወራ የነበረውና ለማንኛውም ያልነበረችበትን ሁኔታ ጭምር ነበር ነው ስታወራ የነበረው። ባይገርማችሁ ያላየችውን ነገር ማለት ልጅቷ ምላሷ እንደዛ መውጣቱ በዛ በተመሳሳይ ሰዓት ሽንት ቤት ካካ ማድረጓን ምናምን ምላሷ ከወጣ በኋላ ቤት ሁሉ የታየችው እንደው እንደነበረች ሆና ነበር ስታወራ የነበረው እና በጣም የገረመኝ ነገር ስለሆነ ነው። እስቲ ሌሎቻችሁ ሀሳብ ስጡበት። ይቺ ሴት ግን ፍርድ ይገባታል ብዬ አምናለሁ።
በነገራችን ላይ ምን ያህል እንደው የወረደች ሰው እንደሆነች የምታውቁት፣ አንደኛ በጣም ተቅበዝባዥ ነች። ሁለተኛ ስለምትናገረው ነገር ማስረጃ ማቅረብ አልቻለችም። በጣም እኔ ጋዜጠኛው አድንቀዋለሁ፣ እግዚአብሔር የሚያውቀው ምንም አይነት ማስረጃ ማቅረብ አልቻለችም። በነገራችን ላይ እንዲሁ በቃ ስትዋሽ የሚያዝ ነገር ሲጠፋት ፎቶ እንኳን ላሳይ ስትባል እንኳን እምቢ ስትል ነበር። የትኛው ፎቶ ይሄኛው ፎቶ።
የህፃኗ ልጅ ማህፀን እንደዚህ ነው የተከፈተው። ገባችሁ? እንደዚህ ነው የተጫወቱባት። የምትችሉ ከሆነ ለእያንዳንዳችሁ ልክላችኋለሁ። ግን make sure አይታችሁ እንድትፈርዱ ነው። ለነሱ አይነት ህፃናት መልሳችሁ እንድትቆሙ ገባ። ይሄን አይታችሁ ለዚች ህፃን ልጅ ያልቆመ እናንተ ራሳችሁ ትናገራላችሁ። መናገር ያለባችሁ እኔ ምንም አልናገር። ማህፀኑን አይታችሁ አይታችሁ ከዛ በኋላ እንቅልፍ ከወሰዳችሁ በጣም ነው ማደንቃችሁ። በጣም አደንቃችኋለሁ። ጀግና ናችሁ ምላችሁ። የህፃን ልጅ ማህፀን እንደዚህ አበላሽተው በመድኃኔዓለም በጣም እኔ አላቅም። እኔ እግዚአብሔርን ነው ምላችሁ። እውነቷን ነው እናትየው ያለችው። የማህፀኗን እንደዚህ ዝቅ ብላችሁ ብታዩ ሙሉ ውስጡ ያለው ነገሯ ይታያል። እንዳለ ትልልቅ page ያላችሁ በተለይ እልክላችኋለሁ። ከዛ ሁላችሁም እያዞራችሁ የዚችን ልጅ ማህፀን አልተደፈረችም የተባለው ማህፀን ስታዩ ከዛ በኋላ አሜን። ሁሉም ወንድ አይደለም፣ ወንድ እንዳጠሉ፣ ሁሉም ወንድ ደፋሪ አይደለም። እንደሱ እንድታረጉ አልፈልግም። ግን በተለይ ትልልቅ page ያላችሁ ጻፉልኝ። የደረሳችሁ አላችሁ፣ ያልደረሳችሁም አላችሁ። ሶስት picture ነው ምልክላችሁ። አንድ ማህፀኗ እንዳለ ተከፋፍቶ እዛው ሞታ ከሬሷ የተነሳ ነው። ሁለት ራሷ ተኝታ ህፃኗ ልጅ ተኝታ በ glove ሐኪሞቹ ሁለት እግሯን ከፍተው ፎቶ የተነሳ። ሶስት ወረቀቱ የአሜን ሆስፒታል የመጀመሪያው ወደ ፈለገ ከመላኩ በፊት ያለው ሶስት document አለ። ይህንን አይታችሁ ከዛ በኋላ እናንተ ፍርዱን ትሰጣላችሁ።
አዎ picture ኡን ማየት አልፈለኩኝም። እኔ ማስላክ ይችል ነበረ ታሞ ጋር ገብቼ ግን አልፈለኩኝም። ውስጤም at least መረበሽ ቀላል አይደለም። በነገራችን ላይ ውስጥ እድሜ ልክ ዘላለም ጠባሳ ሆኖ እንዳይቀር ብዬ ስለፈራሁኝ ትቼዋለሁኝ። አስፈላጊ ከሆነ ግን መጠየቅ እችላለሁ ብዬ አስባለሁኝ። እና ይሄንን ጭምር እያዩ ነው አልተደፈረችም የሚለው። ቅድም community post ላይ post አድርጌላችሁ ነበር። አንድ picture ዘመድኩን በቀለ የለቀቀውን picture ለቅቄላችሁ ነበር። አይታችሁት ከሆነ አላያችሁትም፣ እርግጠኛ አልሆንኩኝም ብቻ።
ሄቨን ጉዳይ ጋር ተያይዞ ድርጊቱን ፈጽሟል የተባለው ግለሰብ ባለቤት ዛሬ ላይ interview ሰጥታ ነበር እንደምታውቁ እና የሰማሁት የሆነ ሰዓት ላይ ያለ ያወራችሁ ነገር ምንም የማይገባ ግራ የሚያጋባና በምንም መልኩ ልረዳው ያልቻልኩት ነገር ላሰማችሁና የተወራው ነገር ትክክል ነው ወይ፣ አግባብ አለው ወይ፣ sense ይሰጣል የተወራው ነገር የሚለውን ነገር እስኪ ንገሩኝ።
ከጌትነት ባየ ጋር በትዳር ዓለም ስንኖር ያለውን የባህሪ እንትን አውቃለሁ። እዛች ከልጁ ጓደኛ ከሆነች ልጅ ጋራ እሷንን ምን በምን ልንበቀላት ምን ፈልጎ ያን ሊያደርግ ይችላል? ምንም እሱ ዘማዊ ከትዳሩ በላይ እንኳ ዘማዊ ቢሆን ተብሎ ቢታሰብ ማለት ነው። የደረሰች ልጅ እኮ የ17 ዓመት ልጅ የራሷን ሞግዚት አለች፣ የህፃኒቷ እህት ማለት ነው፣ አክስት እሷ አለች። እሷ ጋር ጥቃት መፈጸም ይችላል ጠይቆ ምንም ያለ ማስገደድ ማለት ነው። እንደዛ አይነት ባህሪ እንኳ ቢኖረው።
ጥቃት መፈጸም ይችላል ያለማስገደድ። ስለዚህ ህፃኗን ከሚደፍር ትልቋን መድፈር ይችል ነበር። ሰው እንደዚህ አይውረድ በክርስቶስ። የ17 ዓመት ልጅ ሴት ጋር እንኳን ሩካቤ መፈጸም ወንጀል መሆኑን እንኳን ማያውቁ በቃ ሴትዮዋ አውርድ እየለየላት እንደው ክርስቶስ በሚያውቀው እየለየላት አጭበርባሪ ወራዳ ነች። በጣም ይቅርታ ይህን ሰው እያሳቀርብላችሁ በነገራችን ላይ ቦታ ግን social media ላይ ብዙ ጊዜ የሚሰማ ሰው ስለሆነ ብዬ ነው አቀርብላችሁ።
እስከምለብሰው እስከምመገበው እስከ ፖለቲካ አጀንዳዬ መለየት አለብኝ። ስለዚህ ይቅርታ አድርጉልኝ ብያለሁ። እህቴም አንቺ በጣም ከፍቶሻል፣ እርግጠኛ ነኝ። ይቅርታ አድርጊ። አንቺን ለመበደል ፈልጌያለሁ። አማራ ናት ስለተባለ በዚያን ጊዜ ለምንድን ነው ከትግሬ ጋር ሆና ነው እንዲሁ የተበደለችው ብዬ ለአንቺ ነበር። አባሯት ወደ መቀሌ ስል እኮ ለአንቺ ነው። ለምን ትግሬ አገባሽ እኮ ይሄው አባረርሽ እኮ አማራ ከሆንሽ። ይህንን ይቅርታ ለእሱ አርሱልኝ። ሌላው ልጇ ተገላባታለች። 25 ዓመት ተፈርዷል።
አነሰ ከተባለ ይግባኝ ጠይቁ። ፖለቲካ አይስሩብሽ። ጎጃምን ቡዳ ማለት ምን አስፈለገ? የአስደፋሪው ዛሬ ደግሞ ከሰማነው interview 17 ዓመት ልጅ ህፃኖች የምትጠብቅ ሁልጊዜ አለች። የ17 ዓመት ልጅ ጡቷ ያበጠ ልጅ ነው ዳበስ ዳበስ ማድረግ ያለበት፣ የ8 ዓመት ልጅ መድፈር ያለበት። ጎበዝ፣ እስኪ እንደ ሰው አስቡ፣ እስኪ እንደ ክርስቲያን አስቡ፣ እስኪ እንደ ሙስሊም አስቡ፣ እስኪ እንደ ጴንጤነት አስቡ፣ እስኪ እንደ ሃይማኖት ሰው አስቡ፣ እስኪ እንደ ሰው አስቡ። እስኪ ውሸት ነው።
እስቲ እንደሱ እንዳለው እንደ ሰው እናስብ። የሚታገለኝን ነው መድፈር የምፈልገው ወይስ ሳይታገለኝ ዝም ብዬ ከእሱ ጋር መድፈር የምፈልገው? Quotation ውስጥ ጸጋዬ መድፈር ፈልጋል እንዴ ብዬ 17 ዓመታት ትታገለዋለች። At least የሆነ አሻራ እንኳን ታሳርፍበታለች፣ ወይ ትቧጭረዋለች፣ ወይ something አሻራ እንኳን ይገኝበታል። ስለዚህ ለምን እንደዛ አድርጋል? አቅም የሌላትን መታገል ማትችለውን ልጮህብኝ ብትላት እንኳን በጥፊ መትቼ ዝም ማስብላትን አይደለ አይሻልም? 17 ዓመት ልጅ ጉልበት አላት ልጅ ቀላል ልጅ አይደለች። 17 ዓመት ልጅ እንደ ሰው ስናስበው እንደዛ ከትልቁ አይነት ትንሿን ሊመርጥ የሚችለው ምክንያቱም አስገድዶ ደፋሪ ነው እንጂ አማልሎ አይደለም እየወሰደ አስገድዶ ደፋሪ ነው። ከአስገድዶ ደፋሪ የሚጠብቀው ደግሞ እሱ ነው። እና ሞጣም እሷም የሰውየው ሚስትም አንድ አይነት ናቸው።
ምንም እሱ ዘማዊ ከትዳሩ በላይ እንኳን ዘማዊ ቢሆን ተብሎ ቢታሰብ ማለት ነው። የደረሰች ልጅ እኮ የ17 ዓመት ልጅ የራሷን ሞግዚት አለች፣ የህፃኒቷ እህት ማለት ነው፣ አክስት እሷ አለች። እሷ ጋር ጥቃት መፈጸም ይችላል ጠይቆ ምንም ያለ ማስገደድ ማለት ነው። እንደዛ አይነት ባህሪ እንኳን ቢኖረው።
አበቄለሽ ተሳስታለች ነው ምንድነው አንቺ የምትጠይቂው ፍትህ?
አበቄለሽ ሳይሆን የተሳሳተችው የተሳሳተ አሜን ሆስፒታል።
በመጀመሪያ እኔ ቃል የሚባል የለኝም። ሁለተኛ ደረጃ ያለችውን ሰምታችኋታል። ምንድነው ያለችው? ከፈለገ የ17 ዓመት ሞግዚት አላት፣ እሷ ላይ ጥቃት ማድረስ ይችላል። እቺ ሴትዮ 17 ዓመት ሞግዚት ላይ ጥቃት ሊያደርስ ይችላል ብላ አምና መታ እንዲህ የምትናገር ሴትዮ እቺ ህፃን ልጅ ላይ ጥቃት ደርሷል ብላ ብታምን እኛ እንጂ እሷ እብድ አትባልም ማለት ነው። Look፣ እዚህ ጋር ነው እንድታዩልኝ። አንደኛ በዚህ ራሱ መጠየቅ አለባት። ሁለተኛ አሜን ሆስፒታሎች በስም ማጥፋት ወንጀል ልትከሷት ይገባል እላለሁ። ምክንያቱም እየደጋገመች ሆስፒታሉ የተሳሳተ መረጃ ሰጥቶ ነው እንጂ ልጅቷ አልተደፈረም ለማለት ሞክራለች። መጀመሪያ part ላይ ሰምታችኋት ከሆነ እግዚአብሔር ሲረዳን ምን ብላለች? ሐኪሙ ልክ ሬሳዋን ገልጬ ሳየው ምን ሆና ነው፣ የተበከለ ምግብ በልታ ነው ብዬ ስለው አይደለም ታንቃና ተደፍራ ነው የሞተችው አለኝ። መቼ ያላት? የመጀመሪያ ቀን ሬሳዋ እንደገባ እናትየው ገና ውጪ እያለቀሰች። ስለዚህ አሜን ሆስፒታሎች ለሰጣችሁት መረጃ ስም በማጥፋት ወንጀል እቺን ሴትዮ ብትጠይቋት ባይ ነኝ። ካለችው እንጨት ላይ ወድቆ እግሩ የሚተለተለው አንገቱ የሚታነቀው በጣም ነው የሚገርመው። Anyway እኔ ቃል የለኝም። የምለው ነገር ግን አሁንም ቢሆን እነዚህ ሰዎች ጥፋታቸውን የሚያምኑ ሳይሆኑ ገና የሚያስፋፉ ሰዎች፣ ገና ሌላ ሰይጣናዊ ነገሮችን የሚያብዛዙ ሰዎች ስለሆኑ ባሏ ብቻ ሳይሆን እቺም ሴትዮ እንድትጠየቅ ባይ ነኝ። ህብረተሰቡ ይሄንን ይጠየቅልን፣ ሰውየው ሀቅ ይውጣ፣ የዚህ ልጅ ሀቅ ይውጣ challenge እንደጀመረው እቺ ሴትዮና ቤተሰቦቿ ተገቢው ፍርድ፣ ተገቢው ህዝብን የሚያስተምር፣ ሌላው ቤት ይሄ አይነት ወንጀል እንዳይደገም የሚያደርግ ፍርድ፣ እቺ እናትና ዘመድ እህት ተባዮቹ ላይ ደግሞ ትክክለኛው ቅጣት ተወስዶ የኢትዮጵያ ህዝብ፣ ይሄ case አሁን ከኢትዮጵያ አልፎ ዓለም አቀፍ ሆኗል። ዓለም አቀፉ ህዝብ እውነታውን በደንብ አይቶ ፍርዱን በፍርዱ ረክቶ የዚች ልጅ ነፍስ ባትመለስ እንኳን በትክክለኛው ፍርድ ሊካስ ይገባል ባይ ነኝ። በጣም shame on you። በጣም ነው የምታስጠሉት፣ በጣም ነው የምትደብሩት። ባል ብቻ መስሎኝ ነበረ። ሁለት ልጆች እንኳን ልትወልጂ አንቺ፣ እኔ ሌላ ምንም አልልሽም፣ በልጆችሽ ያሳይሽ ብልሽ ኃጢአት አይመስለኝም። በጣም I'm sorry።
በልጆቹ አትየው አይድረስ፣ በማንም ሰው ላይ አይድረስ። እውነት ለመናገር ከም ህፃን ልጅ አይደረሰ ብለን እያሰብን ድጋሚ ተራግሞ በልጅ ማለት ጥሩ አይሆንም። በልጅ ላይ አይድረስ፣ እውነት በማንም ህፃን ልጅ አይድረስ፣ እንደዚህ አይነት ነገር አይድረስ። ግን ትማርበታለች ብዬ ግን አስባለሁ።
እኔ በጣም ብዙ አይነት ሰው አይቻቃለሁ። በጣም ብዙ ደፋር ደረቅ ሰው አይቻቃለሁ። በጣም በሚዲያ ላይ ብዙ አይነት ሴቶች በፊልምም ተሰርቶ አይተን እናውቃለን። እንደዚህ ሴትዮ ግን ደረቅ ደፋር፣ በዛ ላይ ደግሞ ስታስጠላ እኔ personally ተናግሬ አላውቅም። በቃ እንዲህ ድርቅ ያለ ፍጥጥ ያለ ሰው አይቼ አላውቅም። ዶክተሮቹም ውሸታም ናቸው፣ ፖሊሱም ውሸት ነው፣ አቃቢውም ሁሉም ነገር ውሸት ነው። ትክክለኛውን ነገር ማውቀው እኔ ነኝ። እሱም ባሌ አያደርግም። የእኔ ባል እንደዚህ አያደርግም፣ አይደፍርምም፣ አይገልምም። የእኔ ባል ንጹህ ነው። ወይኔ 2 ሰዓት ሙሉ አወራች። አንድ ቁብ ያለው ነገር አላወራችም። ባሌ አያደርግም ብቻ ነው በስነ ስርዓት የሰማሁት። ወላሂ ላዚም ሌላው እንዳለ ስትዘባርቅ፣ ስትንተባተብ፣ ከዛ ስታመጣ እዚህ ስትለቅ፣ ከዚህ ስትይዝ እዚህ ስትለቅ፣ ከዛ ስታመጣ እዛ ስትወረውር፣ አንድ ደህና ወሬ ሳታወራ 2 ሰዓት አለፋት። የምትለው የኔ ባል እንዲህ አያደርግም። ሀአ ምንኩት ነሽ? እሱ የልጆች አባት ነው፣ ሴት ልጅ አለው፣ እንደዚህ አያደርግም። ምስክር አላችሁ? ድርቀቷ ደግሞ ምስክር አለ። የት ሀገር ነው ሴት ልጅ ስትደፈር ከምስክር ጋር የምትደፈረው? አደባባይ ነው እንዴ የሚደረገው እንደዚህ አይነት ነገር? ወይኔ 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 ብሎ ልጆች አሳዘኑኛ። ኢላሂ።
የሌባ አይነ ደረቅ መልሶ ልብ ያድርቅ ነው። ያንቺ እንትን ይገባኛል። የኑሮ ሁኔታ ነው ገባሽ? የልጆች እናት ነሽ ምናምን ነገር ምንድን ነው የምታስቢው አንቺ? Economically የማትጎጅበትን የግል ጥቅምሽን ጉዳይ ነው የምታየው። ሌላው እንዴት ህይወቱ ጠፋ፣ እንዴት ምን ሆነ የሚለው ለአንቺ ምንም ቦታ የምትሰጪው ነገር አይደለም። ምንም አይነት ቦታ። የልጅቷ እምነት ነው አፏ ውስጥ ያለው እንጂ አሸዋ። እኛ እምነት እናውቃለን። እኔ የኦርቶዶክስ ልጅ ነኝ። እምነት አሸዋ እምነት የሚባል ነገር አለ እንዴ? እምነት አሸዋ ሆነ ደግሞ እናንተ ጋር ተቀየረ። እምነት የሆነች ዱቄት ነገር ናት ሆና ብናኝ ነገር ናት። እምነት ትንሽ ነው የሚደረገው እንጂ እምነት አሸዋ ይጠቀጠቃል እንዴ? አሸዋም የለም ነው ያልሽው። እጅግ ያሳዝናል። ጨካኝ ሴቶች በህይወታችን አሉ። ማስረጃውን ላሳይሽ አለች ጠያቂው። የሚገርም ጠያቂ ነው። ማስረጃውን ላሳየሽ፣ የፖሊስ ምርመራውን ላሳየሽ፣ ጀርባዋ ላይ ያለ የተገኘውን ነገር ላሳየሽ፣ እያንዳንዱን ነገር ቢላት አታሳየኝ አልፈልግም አለች። እንግዲህ ራሷ እንደ ማስረጃ አድርጌ የማየው ምንድን ነው፣ ሻወር ቤቱ ጋር ሻወር የምንወስድበት ቦታ ላይ ነው ተጥላ የተገኘችው ነው የተባለው። አያችሁ፣ ያንን ነው እንግዲህ እዚህ ጋር ስትንዠዋዠው ብላ እንደ ምስክርነት ይዛ የመጣችው። እግዚአብሔር ልቦና ይስጣችሁ። እንደዚህ አይነት ጨካኝ ሰዎች ሲኖሩ እኔ አለመማርም አለማወቅም ይመስለኛል። በአብዛኛው በገጠር አካባቢ የሚኖሩት ምን አይነት እንትን እንዳለ ግራ እየገባኝ ነው። በጣም ግራ እየገባኝ ነው። ከእንደዚህ አይነት ሰው ጋር አብራ ለመኖር ዝግጁ ናት እቺ ሴት። እኔ ለልጆቿም ነው ማዝነው። ይሄ ሰውዬ የለመደ ነው። ሶስተኛው ጊዜ እንደዚህ አይነት ተደርጎ document ኡን እያጠፉ ነው። ወንድሙ እዛ ቦታ ላይ ስለሚሰራ document ኡን እያጠፋ ነው ይህን ነገር የተደረገው። እባካችሁ እባካችሁ በየትኛውም በኩል ለዚህ ነው እኔ የሴቶችና የሕፃናት ጥቃትን በሞት ፍርድ እንዲደረግ ትግሉን የጀመርነው። በቃ ይበቃል። በየቦታው በየቦታው እንደዚህ አይነት ነገሮች እንደ ቀልድ እየታዩ እህቶቻችንን እያጣን ነው። ተስፋ እያጡ ነው እህቶቻችንና ሕፃናት። ስለዚህ ይህንን ነገር በተለይ ሕፃናት ላይ አትኩሮ ተሰጥቶት የሚሰራበት ነገር ይሆናል።
በጣም ቀፋፊ ነው። የእሷን ነገር እሷ የተናገረች ነገር አላቀረብኩላችሁ። እንዳልኳችሁ ቅድም ፈቃዳችሁ ከሆነ ቀጥታ ስርጭት ላይ ገብቼ ሙሉ react ባደርግበት ደስ ይለኛል። አብረን እየተቃጠልን ጨጓራችን እያረረም እየሳቅንም ብናያገበት ይሻለኛል ብዬ አስቤ ነው። ከዚህ በኋላ እንገናኛለን ብዬ ተስፋ አድርጋለሁኝ። ሀሳብ አስተያየታችሁ ግን በ comment ላይ እጠብቃለሁ። ቸር ቆዩ።